Praise God። እግዚአብሔር አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። የመዝሙሩ ርዕስ አልጸጸትም የሚል በእህታችን ቃል ኪዳን ወይም ሊሊ ጥላሁን የተዘጋጀ መዝሙር ነው። ከ4 ዓመት በፊት ነው። ዛሬ ጠዋት ማታና ዛሬ ጠዋት ነው ለመጀመሪያ ጊዜ የሰማሁት እና መዝሙሩን የምትፈልጉ ሰዎች ገብታችሁ ማየት ትችላላችሁ። እንግዲህ መጽሐፈ ሩትን ዛሬ ጌታ ረድቶኝ ላስተምራችሁ ተዘጋጅቼ ነው። ማታም እያጠናው ነበር፣ ሌሊትም ተነስቼ እያየው ነበረ አንዳንድ መጽሐፍቶችን። በጣም ጠቃሚ ነገር እንደምታገኙ እርግጠኛ ነኝ። Encourage ግን የማደርጋችሁ በጣም በተረጋጋና በሰከነ ሁኔታ ሆናችሁ ይህንን የከበረውን የእግዚአብሔርን ቃል እንድትሰሙ ላበረታታችሁ እወዳለሁ። Specially በቋሚነት ነው መጽሐፉ እስከሚያልቅ ድረስ ይህን ትምህርት የማስተምረው። ከአቅም በላይ በሆነ ሁኔታ ትምህርቱ ሊያመልጠኝ ይችላል፣ ላልመጣ እችላለሁ የምትሉ ሰዎች ምንም አይነት ስጋት አይኖርባችሁ። ይሄንን ትምህርት በዩቲዩብ ላይ እጭናለው። ስለዚህ ቲክቶክ bio ላይ መርከቡ አየለ በሚለው ስም ስር የቲክቶክ bio ላይ የዩቲዩብ mark አለ፣ ወይም መርከቡ አየለ የሚለውን የቲክቶክ ስሜን ወስዳችሁ search በማድረግ subscribe አድርጉ። ሌሎችም ትምህርቶች አሉ። ይህንንም ትምህርት ምዕራፍ 4ቱንም ጀምረን እስከምንጨርሰው ድረስ አብረን እንማማራለን። አንዳንድ ሁኔታዎች ከተስተካከሉልኝ በዩቲዩብ ላይ የሚጫነውን ለብቻ አስተካክዬ guest ላይ የነበሩ ሰዎች ደግሞ እንዳሉ ሆነው እንዲቀጥሉ ነው ማድረገው። ውጡ ውረዱ ትንሽ ለእኔ ጥሩ ስሜት አይሰማኝም እና እንግዲህ ቀስ በቀስ ነው ሁሉም ነገር እየተስተካከለ እየተሟላ የሚመጣው። ስለዚህ ተረጋግታችሁ እንድትማሩ አበረታታችኋለሁ። ምናልባት የዛሬውን ትምህርት ከ30 ደቂቃ በላይ ይወስዳሉ ብዬ አላስብም፣ ታሪካዊ ዳራ ስለሆነ ማለት ነው። እና ለመማር የተዘጋጃችሁ ሰዎች እስቲ አንድ ቁጥር ጻፉልኝ። እንደተለመደው ማለት እግረ መንገድም አይሁን just ልማድም አይሁን፣ የእግዚአብሔርን ቃል አሁን እንደተወለደ ሕፃን ልጅ በሚጠማና በሚራብ በሚፈልግ ልብ የእግዚአብሔርን ቃል ብትፈልጉ ይሄ ቃል ደግሞ ለሕይወታችሁ ይሆናል እና ስለዚህ እንደሱ አንድ ቁጥር እየጻፋችሁ ያላችሁ ብዙዎች እያየኋችሁ ነው። በእህቶች ሕይወት ውስጥ እግዚአብሔር ያደረገውን ነገር እኛ ወንድሞች እንማራለን። በወንድሞች ሕይወት ውስጥ ያደረገውን ነገር ደግሞ እህቶች ይማራሉ። ያው በእግዚአብሔር መንግስት ወንድ የለም ሴት የለም አይደል? ሁላችንም በክርስቶስ አንድ ነን። በዚህ በምድራዊ ሁኔታ እግዚአብሔር የራሱን ዓላማ ለመፈጸም ብሎ ወንድና ሴት አድርጎ ፈጥሮናል። ወንድና ሴት ሁለቱም አንድና ሁለት ናቸው። At the same time ደግሞ በእግዚአብሔር መልክና ምሳሌ የተፈጠሩ ናቸው። እንደገና ደግሞ እኩል ናቸው፣ እኩል ናቸው። ወንድ ከሴት አይበልጥም፣ ሴት ከወንድ አታንስም። እኩል ናቸው፣ አይተናነሱም፣ አይበላለጡም። ስለዚህ መጽሐፉ ስለ ሴት፣ ስለ ሩት የሚያወራ ነው እና more of እንግዲህ እዚህ ያላችሁ እህቶቻችን 99% ማለት እችላለሁ። ቁጥሩን በኋላ አሳነስክ ብላችሁ አንዳንድ ወንድሞች እንዳትቆጡኝ እንጂ ጸሎት በሚባልበት ቦታ ላይ አብዛኛውን ጊዜ የሚሰበሰቡት እህቶች ናቸው እና ጾታ መቀየር አይጠበቅብንም። እግዚአብሔር ወንድ አድርጎ ፈጥሮናል። ወንዶች ደግሞ የተሰጣቸው የራሳቸው የሆነ ስጦታ አላቸው። ይሄ group አብዛኛው እህቶቻችን የሚካፈሉበት ነው። መጽሐፉ ደግሞ ስለ እህቶቻችን አገልግሎት የሚናገር ነው። ብዙዎቻችሁ በጣም የከበረ ነገር እንደምታገኙ እርግጠኛ ነኝ። ወንድሞች እህቶችን አይሆኑም፣ እህቶች ወንድሞችን አይሆኑም። ጾታን መቀየር አይጠበቅባችሁም። ግን በፍጹም ትህትና ወንድ አድርጎ የፈጠረኝ አምላክ፣ ሴት አድርጓችሁ የፈጠረው አምላክ በሕይወታችን ዓላማ እንዳለው በመረዳት በትህትና እንደ እግዚአብሔር ሰው፣ እንደ እግዚአብሔር አገልጋይ ነው ማሰብ የሚገባን ማለት ነው። እና ስለዚህ በጣም ብዙ ነገር ነው የምንማረው እና ልባችሁን እንግዲህ እያዘጋጀው ነኝ ማለት ነው። እና በመጽሐፍ ቅዱሳችን ውስጥ እንግዲህ ብሉይ ኪዳን 39 መጽሐፍቶች አሉ። አዲስ ኪዳን 27 መጽሐፍቶች አሉ። ከብሉይ ኪዳን መጽሐፍት መካከል ሁለት መጽሐፍቶች የተጻፉት በሴቶች ነው። መጽሐፈ ሩትና መጽሐፈ አስቴር። መጽሐፈ ሩትና መጽሐፈ አስቴር በእህቶቻችን ወይም በሴቶች የተጻፉ መጽሐፍቶች ናቸው። አዲስ ኪዳን ላይ በሴት የተጻፈ መጽሐፍ የለም። ብሉይ ኪዳን ላይ ግን ሁለት መጽሐፍ አለ። ሁለቱም መጽሐፍ በጣም የሚገርም ታሪክ ያለበት መጽሐፍ ነው። ምናልባት ለወደፊቱ የአስቴርን መጽሐፍ ልናጠና እንችል ይሆናል። ግን ትኩረታችን የምን መጽሐፍ ላይ ነው የሚሆነው? የሩት መጽሐፍ ላይ ነው የሚሆነው። የሩት መጽሐፍ የሚገኘው ከመጽሐፈ መሳፍንት ቀጥሎ ሰባተኛ መጽሐፍ ነው። ሁላችሁም እንደምታውቁ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁ፣ ዘዳግም፣ ኢያሱና ሩት አለ አይደለ? ስለዚህ ከነዚህ መጽሐፍቶች ቀጥሎ ነው የሚገኘው። መጽሐፈ ኢያሱ አለ፣ ስድስተኛ መጽሐፋችን። መጽሐፈ መሳፍንት አለ። ከዛ ደግሞ ስምንተኛው መጽሐፍ፣ ከሰባቱ መጽሐፍት በኋላ የሚገኝ ስምንተኛው መጽሐፍ መጽሐፈ ሩት ነው። መጽሐፈ ሩት እንግዲህ በማን ዘመን ነው የነበረው? ይሄ ታሪክ የተከሰተው በእስራኤል የጊዜ ሰሌዳ ውስጥ በምን ጊዜ ነው የተፈጸመው የሚለውን ስንመለከት በመሳፍንት ዘመን ነው። መሳፍንቶች በሚፈርዱበት ዘመን ነው። መጽሐፈ መሳፍንትን ስትመለከቱ በጣም በሚያሳዝን ሁኔታ እስራኤላውያን በጸናች እጅና በበረታች ክንድ፣ በጸናች እጅና በበረታች ክንድ ከግብፅ ምድር ከባርነት ከወጡ በኋላ ሰባት ነገስታት የሚኖሩባትን ምድር 31 ነገስታቶችን እግዚአብሔር ድል ነስቷቸው ካወረሳቸው በኋላ በወረሱበት ማግስት የዘንባባ ዝንጣፊ በእጃቸው ይዘው ምስጋና ለአምላካቸው ለእግዚአብሔር ሊያቀርቡ ሲገባቸው፣ መጽሐፉ የምስጋና መጽሐፍ ሊሆን ሲገባ፣ ምስጋና የቀረበበት መጽሐፍ ሊሆን ሲገባ፣ የመሳፍንት መጽሐፍ የእስራኤል ሕዝብ ክህደት የተገለጠበት መጽሐፍ ነው። እንግዲህ በዓለም ታሪክ ላይ ታይቶና ተሰምቶ የማይታወቅ ተአምር ነው የሆነላቸው። ለ400 ዓመታት፣ ለ400 ዓመታት በባርነት የነበረ ሕዝብ እግዚአብሔር ከረዳው ከባርነት ነፃ ይወጣ ይሆናል እንጂ በምንም አይነት ተአምር ምን መሆን አይችልም፣ መንግስት መሆን አይችልም። እግዚአብሔር ይህንን ሕዝብ ከየት ወዴት ነው ያሸጋገረው ሲባል ከባርነት አውጥቶ ወደ መንግስትነት ነው ያስገባቸው። ታዲያ ከባርነት ወጥቶ ወደ መንግስትነት የተሻገረው፣ ከትንሽነት ወደ ትልቅነት የተሻገረው፣ ከአናሳነት ወደ ኃያልነት የተሻገረው የእስራኤል ሕዝብ እግዚአብሔር ይህንን ተአምር ካደረገለት በኋላ የዘንባባ ዝንጣፊ ይዞ እግዚአብሔርን ሌትና ቀን ሊያመሰግነው ሲገባው እግዚአብሔርን ካደ። እግዚአብሔርን ካደ። ስለዚህ የመሳፍንት መጽሐፍ፣ የመሳፍንት ዘመን የክህደት ዘመን ነው።
እግዚአብሔር የተካደበት፣ ከአመድ ከትቢያ አንስቶ ታሪክ ቀይሮ፣ ጠላቶቻቸውን ድል ነስቶ፣ ወርቃማ ዘመን ሰጥቶ፣ በሰው ልጅ ታሪክ ታይቶ ተሰምቶ የማይታወቅ ነገር አድርጎ የተካደበት፣ በእጅ ሰጥቶ በእግር ሰዎችን የሚለምንበት ዘመን ነው። እና መጽሐፉ ምን ይላል? መሳፍንትን መጽሐፍ ስትመለከቱ ሁሉም በዓይኑ ፊት መልካም የመሰለውን ያደርግ ነበረ ይላል። ሁሉም በዓይኑ ፊት መልካም የመሰለውን የሚያደርግበት ዘመን ነበረ፣ የመሳፍንት ዘመን። ስለዚህ የሩት ታሪክ የተፈጸመው በዚህ ዘመን ነው። ስለዚህ በዚህ ዘመን ላይ የተፈጠረው ችግር የሩት ወይም የአቤሜሌክ፣ የኑኃሚን፣ የልጆቿ ችግር ብቻ ሳይሆን ችግሩ የማን ችግር ነው? የሕዝቡም ችግር ነው ማለት ነው። የግለሰብ ችግር ጀርባ ስታጠኑ የቤተ ክርስቲያን ችግር አለ። የግለሰብን ችግር አጥንታችሁ ጀርባውን ስታጠኑ የሀገር ችግር አለ። ስለዚህ የሩት መጽሐፍ የሚያሳየው የእሷን የቤተሰቧን ችግር ብቻ ሳይሆን የእስራኤልን ሕዝብ መንግስት ችግር ነው የሚያሳያችሁ ማለት ነው። እንግዲህ ትንሽ በንጽጽር መልክ ቅድም አያይዤ በብሉይ ኪዳን ሁለት ሴቶች የብሉይ ኪዳን መጽሐፍትን ጽፌያለሁ ብያለሁኝና እንደ አጋጣሚ ሆኖ የአስቴር ታሪክና የሩት ታሪክ የሚቀራረብ ስለሆነ በንጽጽር አንዳንድ ነገሮችን ከያዝኩት ማስታወሻ ላይ ላሳያችሁ እፈልጋለሁ። በብሉይ ኪዳን ውስጥ በስማቸው ሙሉ መጽሐፍ ያላቸው ሴቶች ማንና ማን ናቸው? ሩትና አስቴር ናቸው። መጽሐፈ ሩት ስለ አንዲት አሕዛብ የሆነች ሴት አይሁዳዊ አግብታ የመሲሁ የትውልድ ሐረጉ፣ የመጽሐፈ ሩት ከአሕዛብ ወገን የሆነች ሴት አንድ አይሁዳዊ አግብታ በእስራኤል የዘር ሐረግ ውስጥ፣ በመሲሁ የዘር ሐረግ ውስጥ እንደተካተተች ሲገልጥ፣ መጽሐፈ አስቴር ደግሞ አንዲት አይሁዳዊ የሆነች ሴት አሕዛብ የሆነውን ባል አግብታ መሲህ ይወለድ ዘንድ እግዚአብሔር እርሷን ተጠቅሞ የአይሁድን ሕዝብ ስለማዳኑ እንመለከታለን። ይገርማል። የአስቴርን ታሪክ ስትመለከቱ አይሁዳዊ ሆና ሳለ አሕዛብ አግብታ እስራኤልን ታድጋ ከእስራኤል ደግሞ መሲሁ እንዲመጣ መሲሁ የሚመጣበትን የዘር ሐረግን ስትታደግ ነው የምንመለከተው። ይገርማል። ሩት አሕዛብ ናት። አይሁዳዊ አገባች እና ወደ ይሁድነት መጣች። አስቴር አይሁዳዊ ናት። አሕዛብን አመጣችና እስራኤልን ታደገች ማለት ነው። የሩት ታሪክ በራብ ጀምሮ በአንድ ሕፃን መወለድ ሲፈጸም፣ የአስቴር ታሪክ ግን በደስታ ጀምሮ ከ75,000 በላይ የሆኑ ሰዎች ሞታቸውን ዘግቦ ያጠናቅቃል ማለት ነው። የሩት መጽሐፍ በረሃብ ይጀምርና አንድ ልጅ እንደተወለደ ታሪኩ ይናገራል። የአስቴር መጽሐፍ ደግሞ በግብዣ ይጀምርና ስንት ያህል ሰዎች? 75,000 ሰዎች ሞተው እንመለከታለን ማለት ነው። በመጽሐፈ ሩት የእግዚአብሔር ስም 25 ጊዜ ተገልጧል። በመጽሐፈ ሩት ውስጥ የእግዚአብሔር ስም በ25 ጊዜ ተጽፏል። በመጽሐፈ አስቴር ደግሞ አንድም ጊዜ እንኳን ምን ሆነ አልሆነም፣ አልተጻፈም። ነገር ግን ምንም እንኳን በአስቴር መጽሐፍ ውስጥ የእግዚአብሔር ስም ባይገለጥም ኃያል የሆነው የእግዚአብሔር እጅ በግልጽነት በመጽሐፍ አስቴር ውስጥ ይታያል። ታዲያ ይሄ የእግዚአብሔር ስም በአስቴር መጽሐፍ ውስጥ አለመጠቀሱ ምንን ነው የሚያመለክተው ቢባል በመጽሐፈ አስቴር ዘመን የነበሩ ሰዎች የእግዚአብሔርን ስም እንኳን መጥራት እስከማይችሉ ድረስ፣ የእግዚአብሔርን ስም መጥራት እስከማይችሉ ድረስ በሞራል የዘቀጠና የወደቀ ኑሮ ይኖሩ እንደነበረ ነው የሚያመለክተው። ይሁን እንጂ የቃል ኪዳን አምላክ ስሙን መጥራት በማይችሉበት አይነት ሁኔታ ውስጥ እንኳን ቢኖሩ እግዚአብሔር ገብቶ በመሃላቸው ትልቅ ተአምራት ሲያደርግ እንመለከታለን ማለት ነው። ስለዚህ ሁለቱም በንጽጽር ተመልክተናል። ሌላው በጣም የሚገርም ነገር ምንድን ነው? እዚህ ክፍል ላይ የምናየው አንዳንድ መሰረታዊ ነገሮችን ልናገርና ሁለቱ ሴቶች በጣም እግዚአብሔርን እየታዘዙ ብዙ መስዋዕትነት የከፈሉ፣ የእግዚአብሔር ክብር የተገለጠባቸው፣ በሕይወታቸው በምስክርነታቸው ብዙ ሰዎችን ማነጽ የሚችሉ መሆናቸውን እንመለከታለን። ሁላችንም እንደምናውቀው ክርስትና ዋጋ ያስከፍላል። ክርስትና ዋጋ ያስከፍላል። Specially ለሴቶች ደግሞ በጣም ቀላል አይደለም። የራስን ጉዳይ እንኳን መሸከም በሚከብድበት ሁኔታ እነዚህ ሴቶች ከራሳቸውም አልፈው ተርፈው ሀገርን የማዳን ያህል ለሀገር የሚጠቅም ነገር የማበርከትን ያህል ነገር አድርገዋል ማለት ነው። ስለዚህ ከነሱ ሕይወት ውስጥ በጣም ብዙ ነገር ነው የምንማረው። የመጽሐፉ ዋና ሐሳብ ምንድን ነው? የሩት መጽሐፍ ዋና ሐሳቡ ምንድን ነው ካልን እግዚአብሔር በእርሱ የሚታመኑትን ሁሉ በደራሽነቱ ይመራቸዋል፣ ይባርካቸዋል፣ ይታደጋቸዋል። እግዚአብሔር በእርሱ የሚታመኑትን ሁሉ በደራሽነቱ ይመራቸዋል፣ እንደገና ደግሞ ይባርካቸዋል፣ ይታደጋቸዋል ነው። የእግዚአብሔር ማዳን በግልጽነት እናገኛለን ማለት ነው። ከዛ በመቀጠል ደግሞ ቁልፍ ጥቅስ የሚባል አለ አደለ? ሁላችሁም እንደምታውቁ ቁልፍ ጥቅስ መጽሐፍ ቅዱሱ ላይ አለ። ምናልባት መጽሐፍ ቅዱስ የያዛችሁ ሰዎች አውጥታችሁ ማንበብ ብትችሉ በጣም ነው ደስ የሚለኝ። ግን እኔ ካልቻላችሁ ደግሞ እኔ አነብላችኋለሁ። ቁልፍ ጥቅስ የሚገኘው መጽሐፈ ሩት ምዕራፍ 2 ቁጥር 12 ላይ ያለውን ቃል እያነበብኩኝ ነበር እና በጣም ነው ልቤን የነካኝ ይሄ ቃል። ምን እንደሚል ታውቃላችሁ? እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠለያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን አላት ይላል። እግዚአብሔር እንደ ስራሽ ይስጥሽ፣ ከክንፉም በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሁን። እግዚአብሔር እንደ ስራሽ ይስጥሽ። ቀጥሎስ ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ ዘንድ ደሞዝሽ ፍጹም ይሁን የሚል ነው። በጣም የሚገርም ጥቅስ ነው። እኔ አንዳንድ ጊዜ መጽሐፍ ስታነቡ እንደዚህ እንደዚህ አይነት ጥቅሶችን ለማስተዋልና ለመያዝ በጣም ከባድ ነው የሚሆነው። ግን የሚገርማችሁ ምንድን ነው መሰላችሁ? አንዳንድ ጥቅሶችን ለየት ባለ መልኩ ስታነቧቸው ስታገኟቸው በሕይወታችሁ በጣም ትልቅ ነገር ነው የሚያሳዩትና በዚህ አጋጣሚ እግዚአብሔርን ታምናችሁ በሱ ታዛ ስር ለማደር ከክንፉ በታች ለመሆን የሕይወት ዘመናችሁን ሁሉ የሰጣችሁ የእግዚአብሔር ሴቶችና ወንዶች ባሪያዎች፣ አንድ ነገር ልንገራችሁ። ልክ እነዚህ ሴቶች በእግዚአብሔር እንደታሰቡ የእናንተም ፍጻሜ ቅድም እህታችን ሊሊ አልጸጸትም ብላ አንጸጸትም ብላ እንደዘመረችው የእኛም ፍጻሜ ልክ እንደነርሱ ፍጻሜ ነው የሚሆነው። አዎ፣ በጣም ብዙ የሚከብዱ ነገሮች አሉ። ፋታ የማይሰጡ የሰው ሰራሽ ችግሮች አሉ። ፋታ የማይሰጡ ተፈጥሯዊ የሆኑ ነገሮች አሉ። በግራም በቀኝም በፊትም በኋላም ብዙ ሰዎችን ስታናግሯቸው ሰዎች ከሐዘን፣ ከተስፋ መቁረጥ፣ ከጭንቀት በቀር የምስራች ብለው አፋቸውን ከፍተው የሚናገሩበት ምንም ነገር የላቸውም። ግን ከዚህ ከሚታየው ከሚያስጨንቀው ነገር በላይ ደግሞ እግዚአብሔር መልካም ነገር ማድረግ የሚችል አምላክ እንደሆነ ልነግራችሁ እፈልጋለሁ። እዚህ ክፍል ላይ እያጠናው እያለ ተግዳሮት በሰው ሕይወት ውስጥ ሲመጣ፣ መከራ በሰው ሕይወት ውስጥ ሲመጣ ሰዎች በሶስት መንገድ ነው ለመከራው ምላሽ የሚሰጡት። ሶስት መንገድ። እሱ በጣም ልቤን የነካኝ ነገር ነው። እሱ ልንገራችሁ። መከራ በሚመጣበት ጊዜ አንዳንድ ሰዎች የሚመጣባቸውን መከራ ጫንቃቸው እስከማይሸከም፣ ጀርባቸው እስከሚጎብጥ ድረስ ምን ያደርጋሉ? ይሸከማሉ። እታገሳለሁ ይላሉ። እንደማይነሳ ሲያውቁ እታገሳለሁ፣ እሸከማለሁ እያሉ በትከሻቸው ላይ ጫንቃቸው እስከሚጎብጥ ድረስ ይሸከማሉ። መታገስ፣ መከራ ሲመጣ ምን ማድረግ? መታገስ። ግን መታገስ በጣም ጥሩ ነገር ነው። መጽሐፍ ቅዱሳችን ስለ ትዕግስት በጣም በተደጋጋሚ ነው የሚያስተምረን። ግን አንድ ነገር ልንገራችሁ፣ የሚታገሱ ሰዎች ምን እንደሚሉ ታውቃላችሁ? ትዕግስት ተስፋ ያስቆርጣል፣ ፋታ ይነሳል። እና ምን ይላሉ? እግዚአብሔር እስከ መቼ ድረስ ነው የምታገስ ይላሉ። ከዛ በኋላስ ወዴት ይመጣሉ? ወደ ምሬት ይመጣሉ፣ ወደ ማጉረምረም ይመጣሉ። ከልጅነታችሁ ጀምሮ ብዙ ህይወታችሁ ላይ ብዙ መከራ የተፈራረቀባችሁ፣ መከራው ያልተወገደላችሁ፣ እልፍ ማለት ያልቻላችሁ ሰዎች ምን እያደረጋችሁ ነው ብዬ ብጠይቃችሁ የምትመልሱ መልስ ምንድን ነው? እያጉረመረማችሁ እያንጎራጎራችሁ ሊሆን ይችላል። ስለዚህ ዝም ብለን ብቻ መከራ መሸከም side effect አለው ማለት ነው። ዝም ብሎ ይሁን ብቻ የሚመጣብኝ ማንኛውም ነገር ይምጣ ብቻ እያልን ከተሸከምን ረሃብን መታገስ አይቻልም። ታውቃላችሁ አይደል? አንዳንድ የምንታገሳቸው ከኛ ጋር የተጣበቁ የህይወት ዘመናችን ችግሮች የሆኑ አሉ። እነሱን ሰዎች ምን ያደርጋሉ? ይታገሳሉ። መታገስ ጥሩ ነበረ። መታገስ ክፉ የሚሆነው መቼ ነው ካላችሁኝ፣ ወደ ማጉረምረም ሊያመጣ ይችላል። ሁለተኛው መከራ ሲመጣ አንዳንድ ሰዎች ይታገሳሉ ብያቸዋለሁ። አንዳንዶቹ ደግሞ በተቃራኒው ምን ያደርጋሉ? ይሸሻሉ። ይሸሻሉ፣ አማራጭ ይፈልጋሉ። ለምሳሌ አቤሜሌክ ማለት የስሙ ትርጓሜ እግዚአብሔር ንጉሴ ነው ማለት ነው። እግዚአብሔር ንጉሴ ነው ማለት ደግሞ እግዚአብሔርን በሕይወቱ ላይ ንጉስ ያደረገ ማለት ነው። ኑኃሚን ማለት የስሙ ትርጓሜ ደስታ ማለት ነው። ግን ረሃብ ነበር። የሚኖሩባት ከተማ ቤተልሔም ነው። በቤተልሔም ከተማ የመጣውን ረሃብ መታገስ አልቻሉም።
ስለዚህ የመረጡት ምርጫ ምንድን ነው ካላችሁኝ፣ መሸሽ ነው። መሸሽ፣ ችግሮችን መሸሽ፣ መከራዎችን መሸሽ ሌላ ደግሞ ሌላ መከራ ነው የሚያመጣው። ማምለጫ የሌለው መከራ ውስጥ ነው የሚያስገባው። አንዳንድ ሰዎች ቤተ ክርስቲያን ውስጥ ይሸሻሉ። አንዳንድ ሰዎች በትዳር መካከል ይሸሻሉ። አንዳንድ ሰዎች ከህብረቶች መካከል ይሸሻሉ። ከጓደኛ ይሸሻሉ። ከቤተሰብ ይሸሻሉ። መሸሽ መፍትሄ አይሆንም። መሸሽ ምንድን ነው የሚያመጣው ካላችሁኝ፣ ሌላ መከራ ነው። መከራውን ለመሸሽ ሄዳችሁ ሌላ መከራ። እሺ አሁን ረሃብን መታገስ አለባቸው? ረሃብ ለአንድ ቀን ፋታ ይሰጣል እንዴ? ለአንድ ሰዓት፣ ለአንድ ቀን፣ ለአንድ ሳምንት፣ ለአንድ ወር፣ ለአንድ ዓመት ፋታ ይሰጣል? ረሃብን ታግሳችሁ ዝም ብላችሁ ቁጭ በሉ፣ በቃ አይዟችሁ፣ ጥርሳችሁን ንከሱ፣ ብትሞቱ ሞቱ ይባላል እንዴ? ረሃብ ፋታ የማይሰጥ ነው። ግን መሸሽ ሌላ ጣጣ ነው ይዞ የሚመጣው። ታስታውሳላችሁ? በረሃብ እንዳንሞት ብለው ነው አደለ የሄዱት። ወዴት? ወደ ሞዓብ። ሞዓባውያን በነገራችን ላይ ለ18 ዓመታት ያህል እስራኤልን ገዝተዋል። ለጥቂት ጊዜ ግን ሰላም ነበረ በእስራኤልና በሞዓብ መካከል። ሞዓባውያን በምንም አይነት ከእስራኤላውያን ጋር እንዳይተባበሩ እግዚአብሔር ከልክሏቸዋል። ወደ ተቀደሰው ወደ እግዚአብሔር ጉባኤ እንዳይገቡ አሞንና ሞዓብ የሎጥ ልጆች ናቸው፣ ሁላችሁም እንደምታስታውሱ ተከልክለዋል። ግን ምቹ አጋጣሚ ጠበቁና ሰላም በሚመስልበት ጊዜ ወደ ሞዓብ ለመሄድ ተነሱ። ሞዓብ ምን ነበረ? ለም ናት፣ የስንዴ አገር ናት፣ ጥጋብ አለ። እስራኤል ረሃብ ነው። ቤተልሔም የምግብ ቤት ነው፣ ግን ጽኑ ረሃብ ነው፣ ፋታ የማይሰጥ ረሃብ ነው። ሞዓብ ላይ ግን ምን አለ ካላችሁኝ፣ ሞዓብ ከተማ ላይ ስንዴ አለ፣ ልምላሜ አለ፣ ምግብ አለ። ስለዚህ ምንድን ነው ያደረጉት? ብድግ አሉ፣ ሸሹ። ግን ምን እንደሆኑ ታውቃላችሁ? በረሃብ ምክንያት አይደል የሸሹት? በረሃብ ምክንያት አይደል የሸሹት እንዴ? እንሞታለን ብለው ነው አይደል የሸሹት? እንሞታለን ብለው ሸሽተው ረሃብን ፈርተው በረሃብ ምክንያት ነው አይደል የሄዱት? ግን ከሄደች በኋላ ምንድን ነው የሆነችው? ጥጋብ በሚባል ዘመን አቤሜሌክ የሚባለውን ባሏን አጣች። ማሊዮን እና ኬሊዮን የሚባሉ ሁለት ወንዶች ልጆችን አጣች። ከዛስ ሶስት የመቃብር ክምርና ሶስት መበለቶች ሆኑ። እሷ መበለት ሆነች፣ የልጆቿ ሚስቶች መበለት ሆኑ። አያችሁ፣ ችግር ስትሸሹ የባሰ ነገር ውስጥ ነው የምትገቡት። እንግዲህ መታገስ አይቻልም ብያችኋለሁ። መሸሽ ጥሩ አይደለም ብያችኋለሁ። ምን እናድርግ? ለእግዚአብሔር ፈቃድ ራስን መስጠት፣ መለኮታዊ ምሪት መጠየቅ፣ ለእግዚአብሔር ራስን ማስገዛት። እነዚህ ቤተሰቦች እኮ ጌታ ሆይ ልንታገሰው የማንችለው ረሃብ መጥቶብናል፣ ምን እናድርግ ብለው እግዚአብሔርን ቢጠይቁ ኑሮ እግዚአብሔር ረሃብ ታግሳችሁ ሙቱ አይልም። ምንድን ነው የሚለው ካላችሁኝ፣ እግዚአብሔር አቅጣጫ ያሳያቸዋል ወዴት መሄድ እንዳለባቸው። በመከራ ጊዜ ራስን ለእግዚአብሔር ማስገዛት በጣም ከባድ።
ፋታ በማይሰጥ መከራ ውስጥ በምታልፉበት ጊዜ ትቁነጠነጣላችሁ፣ ፋታ ይነሳችኋል። መቀመጥ ከባድ ነው፣ መሸሽም ከባድ ነው። ምን እናድርግ? ለእግዚአብሔር ራሳችንን እናስገዛ። ለእግዚአብሔር ራሳችንን ስናስገዛ ምንድን ነው የሚሆነው መሰላችሁ? አንደኛ በምናልፍበት ጎዳና በምናልፍበት መከራ ውስጥ እግዚአብሔርን እያከበርነው ነው የምንመጣው። ኢዮብ እንዳከበረ፣ ዮሴፍ በነውጥ ውስጥ እንዳከበረ፣ ዳዊት በነውጥ ውስጥ እንዳከበረ በመከራችን እግዚአብሔርን እናከብረዋለን። መከራ በሕይወታችን ሲያልፍ በመከራ ራሳችንን ስናስገዛ እግዚአብሔር በመከራችን ምን ይሆናል? ይከብራል። በመከራ አይከብርም እንዴ? ይከብራል እግዚአብሔር። አንዳንድ ሰዎች አሉ ወጋው ቆላሁ ይላሉ። እነሱ መከራ ውስጥ ነው ያሉት፣ ሌላውንም ከመከራ አያስወጡም። ወጋው ቆላው እያሉ ሰውን ያመሰቃቅላሉ። መከራ ለእግዚአብሔር ክብር ይሆናል። ሁለተኛው መከራ ለምን ይሆናል ካላችሁኝ፣ ለማያምኑ ሰዎች ምስክርነት ይሆናል። ኢዮብ እንደታገሰ ሰምታችኋል ይላል አደለ? ለሚያምኑት ምሳሌ ይሆናል። ስትታገሱ የማያምኑ ሰዎች ሕይወታችሁን ያያሉ። ስትታገሱ የሚያምኑ ሰዎች እናንተን እያዩ ይጸናሉ። የማያምኑ ሰዎች ምስክርነት ያያሉ። የሚያምኑ ሰዎች ይጸናሉ፣ ምሳሌነታችሁን ይከተላሉ። በሶስተኛ ደረጃስ እግዚአብሔር በምናልፍበት መከራ ውስጥ ሕይወታችንን ይቀርጻል። ከክፉ ነገር መልካም ነገር ማውጣት የሚችል ጌታ ሕይወታችንን ቀርጾ ለራሱ ክብር ያደርጋል። ፋታ በማይሰጡ መከራ ውስጥ የምታልፉ ሰዎች፣ ጭንቀት ውስጥ ያላችሁ ሰዎች ዝም ብላችሁ ተሸክማችሁ ከተቀመጣችሁ አንድ ቀን ማጉረምረማችሁ አይቀርም። ከሸሻችሁ ወደ ባሰ ችግር ውስጥ ነው የምትገቡት። ለእግዚአብሔር ራሳችሁን ካስገዛችሁ ግን እግዚአብሔር መከራችሁን አንደኛ ለክብሩ ይጠቀምበታል፣ ሁለተኛ ለሌሎች ምስክር ያደርጋችኋል፣ ሶስተኛ በመከራ ውስጥ እናንተን አልፎ ቀርጾ ሰርቶ ሕይወታችሁን ለራሱ ክብር ያደርጋል። ስለዚህ በዚህ መንፈስ በሚቀጥለው ሳምንት ደግሞ እንቀጥላለን። ስለነበረን ጊዜ ጌታን እጅግ አድርጌ አመሰግናለሁ። መምጣት የምትፈልጉ ሰዎች አንድ ቁጥር ጻፉልኝ። አንድ የተወሰኑ ደቂቃዎች አሉ። አብረን በጌታ ፊት እናሳልፍና እንጨርሳለን። አንድ 15 ደቂቃ reflection ጊዜ ይኖረናል። መናገር የምትፈልጉት በልባችሁ እግዚአብሔር ያስተማራችሁም ከዚህ ታሪክ ጋር አሁን ከተናገርኩት ታሪክ ጋር በተያያዘ እድል እሰጣችኋለሁ ማለት ነው። ከዚህ በላይ ብዙ መናገር አልፈልግም። በጣም ጥን ምጥን ያለ ጠቃሚ የሆነ ታሪካዊ ዳራ ነው ያሳየኋችሁ። በሚቀጥለው በዚህ መልክ እንቀጥላለን ማለት ነው። ክብር ለእግዚአብሔር ይሁን። እሺ፣ መምጣት የሚፈልግ የለም። አንድ ቁጥር ጻፉልኝ።